ሰላም ሰላም ሰላም፣ ውድ የዩቲዩብ ቻናሌ ቤተሰቦች እንዴት አላችሁ? ሁሉ ነገር ሰላም፣ ሁሉ ነገር ድንቅ። እኔ በጣም ደህና ነኝ። ሰላማችሁ በያላችሁበት የዓለም ጥግ ብዝት ትርፍ ይበልልኝ። አግኝታችሁ የምትሰጡት የምታካፍሉት አትጡ፣ አይጉደልባችሁ እላለሁ ዘውትር በመሪ ቃሌ መሰረት። እነሆ ደግሞ ዛሬም በተለመደው ሰዓት በተለመደው ስፍራዬ የኔ መንገድ የተሰኘውን ግለ ታሪኬን ላነብላችሁ ላካፍላችሁ ከስፍራዬ ይገኛለሁ። ታዲያ እናንተም ይህንን ቪዲዮ ማየት በጀመራችሁበት ቅጽበት like፣ comment፣ share በማድረግ አብሮነታችሁን ከኔ ጋር አድርጉ። ለዚህ የዩቲዩብ ቻናል አዲስ የሆናችሁ ደግሞ subscribe እንዲሁም የደውል ምልክቷን በመጫን አብሮነታችሁን ከኔ ጋር አድርጉ። መልካም ጊዜ፣ መልካም ቆይታ። የኔ መንገድ ምዕራፍ 5 ክፍል 4። ምሳዬን በልቼ ስጨርስ ቁልቁል የቴዎድሮስ አደባባይን መንገድ ይዤ ጉዞ ጀመርኩ። በቀስታ እየተራመድኩ ልክ ጥቁር አንበሳ ትምህርት ቤቱ ጋር ስደርስ ከአንድ ጓደኛዬ ጋር ተገናኘን። ሀብታሙ ዋለልኝ ይባላል። እኔና እሱ የተዋወቅነው ገና እግሮቼ ሸገርን የረገጡ ሰሞን ነበር። ለመግባባትና ለመተዋወቅ ብዙ ጊዜ ሳይፈጅብን በጣም የተቀራረበን እጅግ የምንዋደድ ጓደኛሞች ለመሆን በቃን። አራተኛ ፖሊስ ጣቢያ አካባቢ ብዙ ጊዜ በወንድማማችነት አብረን ቆይተናል። ሰውን እወደዋለሁ እንጂ ይወደኛል ብሎ አፍን ሞልቶ በእርግጠኝነት መናገር ቢከብድም በሀብትሽ ግን እርግጠኛ ነበርኩ። እኔም ሆንኩ እሱ እንዋደዳለን። መቆሚያ በሌላት የህይወት ጡዘት በጣም የሚዋደዱ ሁለት ሰዎች ለብዙ ጊዜ አብሮ ለመኖር አይታደሉም። በዚህ ምክንያት ከአራተኛ ፖሊስ ጣቢያ አካባቢ መኖሪያዬን ስቀይር ሀብትሽ መከረሚያ መሰነበቻውን እዛው አደረገ እና በዛው ተለያየን። ይኸው ዛሬ በእኛ ስህተት በፈጣሪ ፍቃድ ዳግመኛ ተገናኘን። ለረጅም ደቂቃዎች ተቃቅፈን ሰላምታ ከተለዋወጠን በኋላ እንዴ ማሊክ እዚህ ደግሞ ምን ታደርጋለህ? እያለ አይን አይኔን እያይ ጀመር። እኔም ለጥያቄው አጸፋውን መመለስ ስለነበረብኝ ከሰፈር ለቀኩ እኮ ሀብትሽ አልኩት። እዛው በቆምንበት የሆነውን አጠር አድርጌ ያጫወትኩት። ሀብትሽ ከኔ ቀደም ብሎ እዚህ ሰፈር የመጣ በመሆኑ ከአካባቢው ጋር ጥሩ ተግባቦት አለው። ደግሞ ለጎዳና ኑሮ ምን ጣጣ አለው፣ ከእኔ ጋር አብረን እንኖራለን ብሎኝ ወደ ሰንጋተራ ተያይዘን ሄደን። ከበፊቱ የበለጠ ተቀራርበን እዛው ሰንጋተራ ትንሽዬ ላስቲክ ቤት ሰርተን መኖር ጀመረን። የላስቲኳን ቤታችንን ለመስራት በየወንዛ ወንዙ እየዞርን ላስቲክና ግብአቶችን ከየገንዳው ለቅመን በወንዝ ውሃ አጥበናል። እየተረዳዳን አንዱ ላስቲክ ከሌላኛው ጋር በመርፌ ሰፍተን ገጣጥመናል። እያንዳንዱን ነገር ተረዳድተን ተጋግዘን ጎጆአችንን በጋራ ቀልሰናል። ይህች ውብ ላስቲክ ቤት የጋራ የፍቅር መኖሪያችን ነች። ቀን ቀን ሀራምቤ ሆቴል አካባቢ በሚገኘው ወንዝ አጠገብ ነው የምንውለው። ለመታጠብ ወደ ፍልውሃ የሚመጡ ሰዎችን እንለምናለን። ሲመሽ ደግሞ ከኢትዮጵያ ሆቴል አጠገብ ከሚገኘው ሺህ ሰለሞን ኃይሉ ሱፐርማርኬት እራታችንን እንወስድና ወደ ላስቲኳ ቤታችን እናመራለን። ከምወደው ወንድሜ ሀብትሽ ጋር እራታችንን በፍቅር እንበላና ጥቂት ስለ ሕይወታችን ተጫውተን ተቃቅፈን እዛችው ደሳሳ ቤታችን ውስጥ እንተኛለን። ሀብትሽ ወደ ጎዳና ሕይወት የተቀላቀለው ከኔ ቀደም ብሎ ስለነበረ ከኔ በበለጠ ስለ ጎዳና ሕይወት አስከፊነት ብዙ እውቀት አለው። የምንፈልገውንና የምንፈልጋቸውን ነገሮች እንዴትና በቀላሉ እንደምናገኝ በደንብ ያውቃል። የዕለት ተዕለት ጉርሳችንን ከሺህ ሰለሞን ኃይሉ ሱፐርማርኬት እናገኛለን። ሱፐርማርኬቱ ዘርፈ ብዙ በመሆኑ በማዕከሉ የምግብ አዳራሽ፣ ሬስቶራንትም ጭምር አለው። የሬስቶራንቱ ባለቤት ሁሌም ማታ ማታ የሚተርፈውን ትርፍራፊ እንድንወስድ ፈቅዶልናል። እኛም የተፈቀደልንን ፍርፋሪ ወስደን ከመሰሎቻችን ጋር ተካፍለን ወደ ማረፊያ ቤታችን እንመለሳለን። በነገራችን ላይ ተካፍሎ ተቻችሎ በጋራ በፍቅር መኖርን የምንችል ልዩ ፍጥረቶች ነን ብል ማጋነን አይሆንም።
የጎዳና ልጆች በምንም አይነት ሁኔታ አንዳችን ለአንዳችን ለውጥ ሳይታይብን ተሳስበን በመኖር ከማህበረሰቡ በእጅጉ እንለያለን። በእኛ ፍቅር የሚቀኑ እልፍ ሰዎች እንዳሉ አስተውያለሁ። ማህበረሰቡ ደግሞ ለእኛ በጣም ከባድ ነበር። ከጥቂቶቹ በስተቀር አብዛኛዎቹ ማለት በሚቻል ደረጃ እኛ እንደ እነሱ የሰው ፍጡር አንመስላቸውም። ፈጣሪ ግን ከብዙ ጥቂት መሃል መልካም ሰዎችን አላሳጣንምና ማመስገኑ የተሻለ ነው። ክፋት በሳለው መርዛም ጥርሳቸው እየነከሱ ያቆሰሉን፣ ለግል ጥቅማቸው ሲሉ ለስጋ ፍላጎታቸው ተጠቅመውብን የልጅ ጨቅላ ጉልበታችንን ይበዘብዛሉ። ሲበቃቸው በስመ ጎዳና አደርነት መነሾ ወፍ ዘርቶ እንደበቀልን ድሮም የጎዳና ልጅ ሲጠግብ ልክ የለው እያሉ ያልሻረ ቁስላችን ላይ ተለጣፊ ስም ይለጥፉብናል። የነገር ጨው የሚነሰንሱብን ገረድ ይቀጥሩና ሲሞላት አንድ ዓመት እያሉ ይወርፉናል። በጥቂት ደጋግ ሰዎች ስም ማመስገኑ ቢቀለን እንጂ እንደ ብዙ መርገም ሰዎች ክፋትን በተንኮል ብንመልስ ነገሮች በብዙ መልኩ መልካም ገጽታቸው ውበትም ጎምዛዛ ይሆን ነበር። እርግጥ ለቤት አልጋ ለውጭ ቀጋ እንደሆኑት እኮይና የወረደ ስብዕና እንዳላቸው የክፋት ባለቤቶች ልክ እኛም መንደር ውስጥ የዚህ መገለጫ የደም ውርስ ያላቸው የእፉኝት ልጆች የሉም ብዬ ለመናገር አልደፍርም። ልዩነቱ የኛ አንድ እኮይ ማህበረሰቡ በጅምላ ፈርጆ ይገፋናል፣ በአንድ ይፈርጀናል፣ ይኮንነናል። የማህበረሰቡ አካል ላደረሰብን ጉዳት ግን በግለሰብ ደረጃ ይታያል፣ በነጠላ ይወገዛል። ያ ደግሞ በእኛና በማህበረሰቡ መሃል የተገነባ የልዩነት ግንብ ነበር። ግንቡ ተደርምሶ አንድ እስከምንሆን ድረስ እንኖራለን። በፍቅራችን ሌሎችን እያስቀናን፣ በአንድነታችን አንድነት የጠፋባቸውን እያስደመምን የተጋረደብንን የጥል ግድግዳ ግንብ እናፈርሰዋለን። ሀብትሽ ከኔ ቀድሞ የሰፈሩ ኗሪ ነውና አብሮነታችን እየሰመረ እድሜው ሲጎለብት አካባቢውን በሚገባ አላመደኝ። እኔና ሀብታሙ ከሌሎች ጓደኞቻችን ለየት እንላለን። መኖሪያችን በጎዳና ሕይወት ቢሆንም ባለን ሽክ ብለን በመዘነጥ ከመሰሎቻችን እጅጉን እንለያለን። በንጽህናችንም ደግሞ በተለይ ደምቀን እንታያለን። ሀብትሽ ለንጽህና ያለው ምልከታ ያስገርመኛል። ያ ትሩፋት ከኔ ተጋብቶብኝ በተቻለኝ መጠን ጽዳቴ ላይ ትኩረት እንዳደርግና እድፍን እንድጠየፍ ጉልህ አበርክቶ ነበረው። ሀብትሽ ወንድሜን አለመውደድ እንዴት ይቻለኛል? እኔና ሀብትሽ ጸዳ ፈካ ብለን መሸትሸት ሲልልን በጥቂት መሰሎቻችን ታጅበን እንወጣለን። ወደ ብሔራዊ ቲያትር ጀርባ ባለ የሜክሲኮ አስፓልት ዳር ተቀምጠን ቲያትር ተመልክተው የሚወጡ ሰዎችን እንለምናለን። አብዛኞቹ የቻሉትን ያበረክቱልናል። ጥንድ ጥንድ ሆነው የሚሄዱ ፍቅረኛሞችን ስናይ የልመና ስልታችን በግጥምና ዜማ የታጀበ ነበር። ሰርጋችሁን ሸራተን፣ መልሳችሁን ሂልተን፣ መኖሪያችሁ ይሁን እዚያ ዋሽንግተን፣ ዕድሜያችሁን የአብርሃምና የሳራ፣ ፍቅራችሁን የሰብለ ወንጌልና የበዛብህን ያደርግላችሁ እያለን እንመርቃቸዋለን። በሁኔታችን ተገርሞ በሳቅ ፈረስ እያሉ አቦ ይመቻችሁ በማለት ደስታን ተቀብለው ገንዘብ ሰጥተውን ይሄዳሉ እያለ ይቀጥላል። ውድ የዩቲዩብ ቻናሌ ቤተሰቦች እንዴት አያችሁት? እርግጠኛ ነኝ እንደወደዳችሁት ተስፋ አደርጋለሁ። ታዲያ ከወደዳችሁት like፣ comment፣ ለሌሎች አስተማሪ እንዲሆን share እያደረጋችሁ አበረታቱኝ ማለት ነው። ለሰው ልጅ ትልቁ ስጦታ ጊዜና ጆሮ ነውና አብሮነታችሁን ከኔ ጋር ስላደረጋችሁ እጅግ እጅግ በጣም አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። መልካም ዛሬ ይሁንላችሁ። Bye bye።